ጤና ይስጥልኝ። ዘላለም አማረ ነኝ። የዛሬ እንግዳዬ እታለም ካልተነገረላቸው ትልቅ ጀብዱ ከሚሰሩ ሰዎች መካከል አንዷ ናት።
በመላ እንደምንም ብዬ፣ ሁሉም ትዕግስት ያስፈልጋል። ትዕግስት።
እታለም ስሪው ቤትሽን፣ እታለም ስሪው ቤትሽን፣ አይልሻለሁ ሴትነትሽን፣ እታለም ስሪው ቤትሽን።
ከባሌ ጋር ተለያይቼ 10 ዓመት ጨርሻለሁ። ከባሌ ጋር ተለያየሁ አንድ 2 ዓመት ተረዳው።
ጤና ይስጥልኝ። ዘላለም አማረ ነኝ። ይህ በየሳምንቱ ይዤ የምቀርበው ዓለም ታማለች የሚለው ፕሮግራሜ ነው። እንግዲህ ዓለም ታማለች ስል መጀመሪያ በዓለም ውስጥ ያሉትን ዋና ዋና ችግሮች ለመናገር በአካባቢያችን ላይ ያሉትን ችግሮች ደግሞ ቀረብ አድርጌ ለእናንተ ማሳየት አለብኝ ማለት ነው። እንግዲህ ያ ከዓለም ችግሮች አንዳንዶቹ የምንላቸው በተለይ ለእኛ ቀረብ ያሉት የማህበረሰባችን ውስጥ ጠለቅ ብለን የምናያቸው ማለት ነው። እንደ አካባቢ ጥበቃ፣ የምግብ ዋስትና፣ የጤና፣ የትምህርት ጥራት ተደራሽነት የመሳሰሉትን እንግዲህ በዋናነት ልናቀርባቸው እንችላለን። ስለዚህ ዛሬ ለእኔ ስራ እንግዲህ ቀረብ ብዬ ያየሁት በተለይ አንድ እናት ታለም የምትባል እህት የምናያት በየአካባቢያችን ላይ እንደሷ ያሉ እህቶች እናያለን። እንግዲህ ከየቤታችን ቆሻሻችንን ሰብስበን በማዳበሪያችን አስረን ውጭ እናስቀምጣለን። ብዙዎች የምናስተውላቸው መጥተው እንግዲህ ወይ በጥሩምባም እየነፉ በመኪናም እየመጡ በባጃጅም እየመጡ ከየአካባቢያችን ቆሻሻውን ያስወግዳሉ። ግን እንዴት ከባድ እንደሆነ በመካከል ያለውን ደግሞ ሂደት ለማህበረሰባችን ለእናንተ ብታዩት የተሻለ እንደ ማህበረሰብ እንደ ሀገር ማድረግ እንችላለን ብዬ አምናለሁ። ስለዚህ ዛሬ አንድ ማቃት እናት እህት አለች፣ ታለም ትባላለች። የአካባቢያችን ጽዳት የምትጠብቅ ናት። ተቀጥራ በወረዳ ስር የምትሰራ ናት እና የእሷን እንግዲህ የስራ ውሎ ከስራ ባልደረቦቿ ጋር ወደ 30 40 የሚሆን ስራ ባልደረቦች አላት። እንግዲህ ከእሷ ጋር ሆኜ ቀኑን ሙሉ ቆሻሻ አጸዳለሁ ማለት ነው። አብራችሁ ተከታተሉኝ። አመሰግናለሁ። ፀሐይ ሰማዩን በህብረተ ቀለማት እያሸበረቀች ስትወጣ ሁሉም ንጋትን በትጋት ለመጀመር በየዘርፉ ይሯሯጣል። አንዳንድ ሥራ ግን ለየት ያለ ነው፣ አስፈላጊ ነገር ግን ብዙ ጊዜ ያልተዘመረለት። የዛሬ እንግዳዬ እታለም ካልተነገረላቸው ትልቅ ጀብዱ ከሚሰሩ ሰዎች መካከል አንዷ ናት። ከተማዋ በተኛችበት ጎህ ሳይቀድ በሌሊት ተነስታ በቆሻሻ መሰብሰቢያ ቦታ የሥራ ጓደኞቿን ሰብስባ ስራዋን በጠዋት ትጀምራለች። እስቲ እታለምን ላስተዋውቃችሁ። እታለም።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
አለን፣ እግዚአብሔር ይመስገን።
ስራሽን ማቋረጥ እችላለሁ? እንግዲህ ይቅርታ እንግዲህ።
እንግዲህ ችግር የለም፣ ስራ ነው።
ዛሬ አብሬሽ ልውል ነው እንግዲህ ማለት ነው።
አመሰግናለሁ፣ አመሰግናለሁ። ችግር የለም፣ ችግር የለም።
ደህና ነሽልኝ?
አለን፣ አለን።
እንዴት ነሽልኝ?
አለን።
እሺ፣ ስለዚህ ዛሬ አብሬሽ ውላለሁ።
እሺ፣ እሺ።
እንግዲህ ባለፈው እንዳናገርኩሽ እንግዲህ እናንተ ውሎ ምን ይመስላል የሚለውን ነው። ሌላ ዓላማ የለኝም።
እሺ፣ እሺ።
ምክንያቱም ብዙ ጊዜ እንግዲህ እኔና አንቺ ስንጨዋወት ስለ ስራው አስቸጋሪነት፣ ከባድነት እና እንደዚህም ሆኖ ግን እነኚህ ሁሉ ፈተናዎችና ተግዳሮቶች እያለፍሽ ደግሞ ለቤትሽ እንዴት አድርገሽ ደግሞ ልጆችሽን ስታሳድጊ እንደነበረ አውቃለሁ። ከአንቺ ህይወት ደግሞ እዚህ ያሉ እህትና ወንድሞችሽም ደግሞ የሚኖሩትን ኑሮ ለማህበረሰባቸው የሚያደርጉትን አስተዋጽኦ ደግሞ አብሬ እንደው ለማገዝ እሞክራለሁ በአንድ ቀን ማለት ነው።
እሺ፣ አመሰግናለሁ።
አመሰግናለሁ። በቃ ልብሴ ልለውጥና እንግዲህ አብሬ እንግዲህ ትንሽ ቆያለሁ ማለት ነው። ዛሬ ቀኑን ሙሉ ከአንቺ ጋር ነው የምሆነው ማለት ነው።
እሺ፣ አመሰግናለሁ። እሺ፣ ችግር የለም።
ቆሻሻ አውጡ፣ ቆሻሻ አውጡ። እያንዳንዳችን የጣልነውን ቆሻሻዎች ከተትረፈረፈው ከገንዳ ውስጥ ሁሉ በማውጣት እንደዚሁም ደግሞ ማዳበሪያዎች ውስጥ ያሉትን ቆሻሻዎች ደግሞ የሚውሉትንና በቆሻሻነት የሚወገዱትን በመለየት ከጠዋት እስከ ማታ ደፋ ቀና ይላሉ። የታለም የዕለት ተዕለት ስራ በጣም ማራኪ ላይሆን ይችላል። ነገር ግን አስፈላጊና ትርታ ወሳኝ አካል ነው። ስራው ቀላል እንዳልነበረ በጣም አስተውያለሁ። በጣም ከባድ ስራ ነው እና እንደው እንዴት ቻልሽው ግን ይሄን ስራ እስቲ?
ብርታት የሰጠው ወንድም ሆኜ ሴትም ሆኜ እስከ ዛሬ ይኸው ደርሻለሁ። ተመስገን ተመስገን። ዛሬ አድጎልኝ አይዞሽ እማዬ፣ ከድሮም አይዞሽ እማዬ ነው የሚሉኝ እኔ ልጆች ሳያድጉ፣ ይሄ ያህል ሳያድጉ እንኳን አይዞሽ እናድጋለን፣ ጤና አለን እኛ። ስንት መንገደኛ መንገድ ወጥተህ ስንት ነገር ስታይ እስኪ እግዚአብሔር አመስግኝ፣ ትንሹ ማገኛች ትልቁ ማገኛች ሶስቱም እግዚአብሔር አመስግኝ ስለሚሉ ያበረታቱኛል።
ስለዚህ አሁን እኔ አንቺን ሳይሽ አሁን ምክንያት አትፈጥሪም። ምንም አይነት ችግር ቢኖርም እንደ ችግሩ መቼም ታብራሪልኛለሽ ችግሩን በደንብ አድርገሽ፣ ግን እንደው ለታዳሚዎች ይሄን መቼም ታካፍልኛለሽ፣ ግን ችግር እንደ ችግር አታቀርቢም አሁን ሳይሽ ማለት ነው።
አላቀርብም።
አዎ። እንዴት ነው እንደዚህ ቻልሽው?
በመላ እንደምንም ብዬ ሁሉም ትዕግስት ያስፈልጋል። ትዕግስት ትዕግስት። ከነገ ዛሬ ልጆቼ ጤና ያለ ልጆቼ ሰጥቶኛል ፈጣሪ። ጤና ያለ ልጆቼ ሰጥቶኛል ፈጣሪ መመስገን ያለብኝ። ስንት የሚበላ የሚጠጣ አጥቶ በሽተኛ ልጅ የሚይዝም አለ። ሀብቱም ኖሮ በሽተኛም አለ።
ሀብቱም ሆኖ በሽተኛ ሰው አለ።
አለ። እኔ ግን ፈጣሪ ድሃም ቢሆን ልጆቼ ጤነኞች ናቸው። እኔ ጤነኛ ነኝ። እግዚአብሔር መመስገን ያለብኝ ይሄ ብቻ ነው። እኔ ወደፊቱ የሚታየኝ ከነገ ዛሬ ፈጣሪ አንድ ነገር ይጣልልኛል። እኔ በላቤም ቢደክምም ባይደክምም እኔ ለፍቼ ያገኘሁትን ትንሹ ትልቅ አድርግልኝ ብዬ ፈጣሪ መለመን አለብኝ የሚለው አስቤ እኮ ነው። እኔ ፈጣሪ ተስፋ አለመቁረጥ፣ ከፈጣሪ ደግሞ ተስፋ መቁረጥ የለብኝም። ድሃ ተስፋ አይቆርጥም።
ስለዚህ አሁን የምንረዳው እንግዲህ እንዲህ ያሉ የስራ ባልደረቦችሽን በሙሉ መቼም አንድ አይነት ህይወት አላቸው ብዬ አስባለሁ።
አዎ፣ አንድ ነው።
ብትይ፣ ምክንያቱም ሁሉም ሰው መቼም ደልቶት አይደለም። በዚህ ሁኔታ አንደኛ የምትሰሩትን የስራ ሁኔታ ወይ ደግሞ ነው በደንብ ሳስተውለው እኔም ደግሞ በደንብ አድርጌ ዛሬ ስሞክረው እንዴት ከባድ እንደነበረና መጀመሪያ ምንድን ነው ያላችሁ ፈተናዎች ሆኑ ችግሮች ምንድን ናቸው? ስራውን ለመስራት የተቸገራችሁባቸው ነገሮች ምንድን ናቸው?
ስለ መሰራት የተቸገርንባቸው ከዚህ በፊት በጀርባን ተሸክመናል።
በጀርባሽ ተሸከሚ ነበር?
አዎ፣ ሀብለን እንደገባን አንድ 3 ዓመት በጀርባ ተሸክመናል። ያን ጊዜ 10 10 ሰው ሆኖ ነው የምንሰራው።
ያለ መኪና ነው በጀርባሽ የምትሸከሚ?
አዎ፣ በጀርባ በመዳበሪያ
አካባቢው ቆሻሻ ከየቤታችን የሚወጣውን ቆሻሻ በሙሉ አንቺ በጀርባሽ
እሱም ደግሞ ባለመቶ ኧረ 10 ዓመት በፊት ነው። 3 ዓመት ያህል እኮ ነው ተሸከምን ማለት አዎ፣ ግልጽ እንዲሆንልኝ።
3 ዓመት ሙሉ ተሸክማችኋል። እሺ እሺ።
እሱም ባለመቶ ባለመቶ ማዳበሪያ ሞልተን ካልተሸከምን እርስ በራሳችን እንገማገማለን።
ስለዚህ የምትገመገሙት ስለዚህ 100 ምን ማለት ነው?
ባለመቶ ማዳበሪያ አለ አይደል? የስኳር ማዳበሪያ
አዎ። ስለዚህ 100 ኩንታል የሚይዘውን ማዳበሪያ ሙሉ ተሸክመሽ የተወሰነ በቀን ካላደረሽ የስራሽ ደረጃ የሚገመገመው በዛ ነው ማለት ነው።
እንሸከማለን። አዎ። እኔ ደግሞ ፈጣሪ ጥንካሬ ሰጥቶኛል። እውነቴን እኮ ነው። እኔ እውነት እሱ እኔ የፈጣሪ ነገር አውርቼም አልጨርስም ነው። በጀርባ ተሸክመን በጋሪ ጋሪ ህብረተሰቡ ገዛን፣ በጋሪ ደግሞ እንደምንም ብለን አዎ፣ በጋሪ ደግሞ ወደ መኪና ዞር። አሁን መኪና ስንዞር እኛ ችግር ያለብን የተወደደብን ነዳጅ ነው እንጂ ነዳጅ እንቸገራለን።
ነዳጅ ለምን ያስፈልጋችኋል?
በመኪና ነው፣ በእኛ መኪና ቆሻሻ የሚያመጣ የኛ መኪና ነው።
ይህ መኪና የማን ነው መኪናው? እናንተ ነው?
የማህበር።
በማህበር ነው። ስንት መኪና አላችሁ?
ሁለት ነው።
እሺ።
ይሄ አክሱሱና ነጩ ገልባጭ ትንሽ አለች።
እሺ፣ አንድ ገልባጭና አንድ አይሱዙ አለች። እሺ። እሺ።
አንዷ ግን ቀይ ነበር፣ ተሰባብራ ቁጭ አለች። እሷ ቁጥር ላይ አትውልም።
ስለዚህ ሌላ ምን ነበራችሁ? ተሰባብሮ ማሳደስ ስላልቻላችሁ እሺ።
ግቢ ውስጥ አለች። የቻይና ናት፣ እቃ የላትም።
እቃ የለውም።
ዋጋም አይቻልም። ዋጋም አይቻልም። ጠይቀናል።
Spare part የለውም።
ብንሸጡም የእሷ እቃ ብትሸጡም የእሷ እቃ ዋጋ አይገዛም። ስለዚህ እኛ አሁን
ለምሳሌ መኪና ባለፈው ስትይ ነበር፣ እንደውም ቅድም ስታጫውቱ ነበር። መኪናው ለምሳሌ spare part ሲበላሽ እንደዚህ ሲባል የማደስ ጉዳይ ራሱ እንደ አስቸጋሪ ነው ብላችሁ አስባችሁ ነበር።
አዎ፣ የማደስ ጉዳይ አስቸጋሪ ነው። ግብር እጃችን ላይ ያጣል። በደሞዝ እናዋጣለን። የቀጠርንም zoning የሚሰሩ ማህበር ብቻ ስለማይችል ስራ ትንሽ በቃ ህብረተሰቡ የግድ በስነ ስርዓት መገልገል ስላለብን የተቀጠሩ ሰዎችም አሉ፣ እናዋጣለን። ለነዳጅም የተቀጠርነው ሰዎችም ለእነሱም እንከፍላለን፣ ለነዳጅም እናወጣለን።
ግብአቶች አሏችሁ? በልብስሽ የምትሰሪው አሁን ልብስ ነው የሚታየኝ አይደለ? እስቲ ስለ እሱ ትንሽ ታጫውቺኝ።
እንግዲህ ልብስ እንግዲህ ያገኘውን ከቤቱን አውጥተን እንሰራበታለን። ቤት ያለ አሮጌ ልብስ አለ አይደል? በሱ እንሰራበታለን። ቤቱን ምንም ምንም ለቃቅሜ እያስቀመጥን በሱ ነው የምንሰራው።
ከቤቱ የሰባሰባችሁ?
አዎ፣ ከቤታችን አምጥተን ነው።
ስለዚህ ቅድም የስራ ጓደኞች ለምሳሌ ቤታችን ውስጥ ውሃ ያፈሳል አሉ። ሁለተኛ የእጅ ጓንት የለንም፣ ቦት ጫማ ያስፈልገናል ወይ ደግሞ ጫማ ያስፈልገናል፣ አልባሳት ያስፈልጉናል። እነኚህ ደንብ ልብሶች ከሌሉ ስራችን በአግባቡ መስራት አንችልም። በአግባቡ አፋችን የምንሸፍንበት ማስክ ያስፈልገናል። እኔ በጣም ከብዶኛል ስራው። ለምሳሌ እውነት ለመናገር ዛሬ ብቻ ነው የሞከርኩት። ይህንንም በአንቺ ህይወት እንደው ምንድን ነው የሚለውን ለማየት አንድ ቀን ልሞክረዋል። ከሆነ ለመናገር በጣም በጣም ከባድ ነው።
ቦቲም ያስፈልገናል። አዎ፣ ክረምት ክረምት በተለይ ቦቲ ያስፈልገናል። ጋንቲ፣ ማክስም ያስፈልገናል። እኔ በራሴ በኩል ማክስ ማድረግ አልፈልግም። ሻርቤ ማሰር።
አንቺ አሁን ለማህበረሰቡ ምን ጥሪ ታደርጊያለሽ? ይሄን ለሚመለከቱ አካላት የእናንተ የስራ ሁኔታ የተሻሻለ ቢሆን ብለሽ ነው ምሳሌ የምታስቢ ከሆነ እንደው ጥሩ ነው ብለሽ እንደው የምትይው የስራ ሁኔታ መፈጠር ካለበት ምን ምን እንዲሟላላችሁ ነው ምኞትሽ?
እኛ የምንጠብቀው መኪና ብቻ ጤና ሆነን እኛ ጤና ሆነን ወጥተን ብቻ በስነ ስርዓት ማንም እንዳይወቅስን፣ ማንም እንዳይነገር፣ እንዳንከሰስ ለስራችን ለእንጀራችን ብለን ጠንቅቀን መስራት ብቻ ነው የምንፈልገው።
ወደ ማንሳት፣ ወደ ማንሳት፣ ወደ ማንሳት፣ ወደ ማንሳት።
ስንት ዓመት አገልግለሻል በዚህ ሁኔታ?
10 ዓመት፣ 11ኛ ዓመት ይዣለሁ።
አሁን በዚህ በመስራትሽ በዛች ባገኘሻት ገንዘብ ምን አረግሽበት? ለቤተሰቦች ልጆች ምን አረግሽበት?
እኔ ለልጆች ብቻ ነው እንጂ ለቤተሰቦች ምንም አድርጌ የማላውቀው። ቤተሰቦቼ ሁሉ በቃ ቀርቻለሁ። እኔ ስንት ዓመት ይሄ 10 ዓመት ሙሉ ቤተሰቦችን ጠይቄ አላውቅም።
ስለዚህ ቤተሰቦችን አትጠይቂም። ስለዚህ በዛች ብር ነው ልጆችሽን ያስተማርሽ ያሳደግሽው ማለት ነው?
በዚህ ብር የተወሰነ በልጅነታቸው ግን የሆነ እርዳታ አግኝቼ ነበርኩ። አንድ 6 5 7 ዓመት ሙሉ ከባሌ ጋር ተለያይቼ 10 ዓመት ጨርሻለሁ። ከባሌ ጋር ተለያየሁ። አንድ 2 ዓመት ተረዳው። ከዛ ጠርቶ ጠየቁኝ። አንቺ ጤነኛ ነሽ በሽተኛ ሲሉ ጨጓራ ብቻ ነው አለኝ እንጂ ጤነኛ ነኝ አልኳቸው። ልጆች እሱ ልጆችም ጤነኛ ናቸው አልኩት። እኔ ለብር ብዬ ልጆች በሽተኛ ናቸው ማለት አልችልም። ሲቀር ይቀራል እንጂ።
ለብር ብለህ እውነት ነው፣ እውነት ነው ተናገረ።
አዎ፣ ሲጀመር ፈርሜ አሉኝ፣ ለቀኩ በቃ።
በሱ ነበር የምታስተምሪው ክራይሽን?
እሱ 450 ብቻ ናት።
እኮ ባለፈው ለምሳሌ እንደው ኑሮሽን እንደው ትንሽም ቢሆን ከአንቺ ጋር ቆይቻለሁና በዛች እንግዲህ በምታገኛት ስንት ነበር? 2500 ብር ነበር ደሞዝሽ። 2500 ብር፣ 1600 ብር የቤት ኪራይ ትከፍያለሽ። ልክ አይደለም? በወቅቱ የነበረው?
በወቅቱ የነበረ 1600 አልገባም ነበር፣ 500 ምናምን።
1500 ነበር የቤት ኪራይ በ2000 ብር ማለት ነው። በዛች በ1000 ብር ነው ልጆችሽን እንግዲህ ምግብ ገዝተሽ ማድረግ ያለብሽን ሁሉ አድርገሽ እና ያኔ በጣም ይገርመኝ ነበር። እና አሁን ትንሽ ቢሆን ደሞዙ ተሻሽሏል፣ እንደው ትንሽ ለውጥ አለው ወይስ?
ተሻሽለዋል። ያን ጊዜ ደግሞ ኑሮ ቅናሽ ነው። ይሄ ሲከብድ ጊዜ ኑሮ ቅናሽ ነው።
ኑሮ ቅናሽ ነው። በአንጻራዊ ሁኔታ ሲታይ ልክ ነሽ። አዎ።
ኑሮ ቅናሽ ስለሆነ የኔ ልጆቹ ደግሞ ሁሉን ነገር ስለሚረዱ እንደ ትልቅ ሰው ነው የሚረዱ። ትምህርት ቤት ሲሄድ እኔ ለምሳ ቆጥሬ አይደለም ልጆች የምልከው። ቁርስ ሰርቼላቸው ቁርስ ይቀምሳሉ፣ ይሄዳሉ፣ ማታ ይገባሉ።
ምክንያቱም ልክ ነው። ከዚህ ቦታ ለመድረስ አሁን ልጆች ደግሞ ደረጃ አሁን ያሉበትን ደግሞ ትንሽ ቢሆን አውቃለሁ እና ስራም እየሰሩ ኮሌጅም እየተማሩልሽ ነው እና አሁን ያን እውነት አሁንም ምን እንዳስታወሰኝ ታውቂያለሽ? አንድ ዘፈን ልዘፍን ፈለኩኝ። እታለም ስሪው ቤትሽን፣ እታለም ስሪው ቤትሽን፣ አይልሻለሁ ሴትነትሽን፣ እታለም ስሪው ቤትሽን የሚለውን ታውቂዋለሽ? የሙሉቀን መለሰ። አዎ፣ አንድ በጣም ታዋቂ ዘፋኝ አለና አሁን ይሄን የሚያስታውስ አንቺን እታለም ሳስብ አገራችን ነው የማስበው። በቃ እያንዳንዱ በየቤታችን ያሉት እህቶችና እናቶች ያስታውሰኛል። ምክንያቱም መሰራት ያለበት ቤት አለ። ሀገራችን መሰራት አለበት። አንድ እናት መሰራት አለባት። ልጆቻችን መሰራት አለባቸው አይደል? ብዙ ስራ ይፈልጋል እና የዛን ጽናት በአንቺ ውስጥ ያለው ተስማማ ያለሽ በዚህ ለመናገር የአንቺን ጽናት በዚያ ያለው አይደል? ዘፈኑ ገብቶሻል ግን በደንብ?
አዎ ገባኝ። አዎ ገባኝ።
ቤቷን አሰርታ ከቤቴ በላይ አይኗን እንኳን እንዳላይ አለብኝ ከልካይ፣ አይኗን እንኳን እንዳላይ አለብኝ ከልካይ። መች እንዲህ ነበረ ፍቅር ቤት ሲሰራ የሚወዷትን ልጅ አርጎ ባላጋራ ይላል። እኔ የምወድ ያፈቀርኳት አገር ያለች ያፈቀርኳት ማህበረሰብ አለች። ያችን ደግሞ በአንቺ ህይወት ውስጥ ያለው። ስለዚህ ይህንንም ፕሮግራም እንዳቀርብ እንግዲህ ስለፈቀድሽልኝ፣ በአንቺ ምክንያት ደግሞ እዚህ መጥቼ ቀን ሙሉ እንድውል፣ ከአንቺ የስራ ባልደረቦች ጋር ስራቸውን እንድካፈል እድል ስለሰጠሽኝ በጣም በጣም ከልብ አመሰግናለሁ። አዎ፣ አንቺ የምትይው መልእክት ካለ እንግዲህ በዚህ አጠቃለን ደግሞ በሚቀጥለው ደግሞ ያስተዋልኳቸው ነገሮች አሉ።
መልእክት ምን አይነት ላስቀምጠው?
ያለው ደስ ያለሽ ለማህበረሰቡ የምትሰጪው፣ ምሳሌ ምን ቢረዳችሁ ነው ማህበረሰቡ የምትፈልጊው? ለምሳሌ ምን እንዲሻሻል?
አንደኛ የሚሰራበት ጓደኞችም እግዚአብሔር ይስጣቸው፣ ያደራጅም ወረዳ ነው እግዚአብሔር ይስጣቸው። አንደኛ ዋና እግዚአብሔር እኮ ነው ይሄ ደረጃ እሱ ምክንያት አለ።
እግዚአብሔር መጀመሪያ ፈጣሪያችን
ያው ፈጣሪ እግዚአብሔር የተመሰገነ ይሁን። እዚህ ልጆችም ይሄ ደረጃ የደረሱብኝ ተመስገን። የሴትም ደግሞ በጣም እመኛለሁ ወጥታ እንዲሰራልኝ። አሁን ልጁ ነው አሰራት እንጂ እሷም ሰርታ የሚገባ ማለት
አዎ፣ ትልቅም ሴት አለችሽ፣ እሷም ደግሞ ሰርታ እንድትመጣ ትክክል ነው።
እንግዲህ ፈጣሪ ጸሎት ያረኩ ነው ለሳም ለእነሱም እንዲበረቱ፣ እኔም በሁለት እግሬ እንዳቆመኝ ፈጣሪ እነሱም በሁለት እግሬ እንዲቆሙ ፈልጋለሁ ልጆቼ። አሁን እኔ ደግሞ እኔ ያሳለፍኩትን እንዳያሳልፉልኝ ጸሎት አደርጋለሁ።
ሶስት ልጆችሽ ማለት ነው። አሁን እኮ ጥሩ ደርሰውልሻል አይደል እንዴ?
ይመስገን ይመስገን፣ ክብሩ ይስፋ ፈጣሪ።
ለምሳሌ እኔ እንደ ግለሰብ አይደል፣ ተቋማቶች ደግሞ አሉ። እንግዲህ ከወረዳ ጀምሮ በቃ አካባቢ ተቋማቶች አሉ፣ በሀገር ደረጃ ተቋማቶች አሉ፣ ማህበረሰቡ አለ፣ አካባቢ ላይ የሚኖርም ሰው ደግሞ የራሱ አስተዋጽኦ አለው አይደል እንዴ? አሁን ለምሳሌ አንድ ቆሻሻዎችን ሳይ ለምሳሌ በቀላሉ ለምሳሌ የሃይላንድ ጠርሙሶችን ለብቻ ቢለዩ፣ ለምሳሌ ፈሳሽ ነገሮች ከሆኑ እነሱ ለብቻ ቢለዩ፣ ደረቅ ቆሻሻ ለብቻ ቢለዩ ስራችሁ እንደሚቀል አይቻለሁ። ዛሬ ግን አሁን ለምሳሌ በቃ በጓንቱ ራሱ ስሰራ ሁለት ሶስቴ እኮ ነው ጓንቱ ራሱ የተበጠሰብኝ ማለት ነው። የሚፈስ ሁሉ ነገር ነበር እጄ ላይ እና እንዴ ይሄ እኮ ነገር በቀላሉ ምንድን ነው ተለይቶ ብናስቀምጠው በየቤታችን ማለት ነው የእናንተን ስራ በጣም ያቀላል ብዬ አስተውዬ ነበር። እውነት ነው ይሄን?
ጠርሙስ ምናምን የሚለዩት አሉ፣ ማይለዩት አሉ።
ስለዚህ ጠርሙሱ የማይለዩ አሉ፣ የሚለዩም ሰዎች አሉ።
የሚለዩት አሉ፣ ለየብቻ የሚሰጡን አሉ። ሲሰጡን ደግሞ እናስቀምጣለን እንጂ ይዘን አንመጣም እኛ። ሲቆርጥ አደጋ ላይ ስለምንወድቀው የሚለዩት አሉ፣ ማይለዩት አሉ። ህብረተሰቡ የሚሰማም አለ፣ ማይሰማም አለ። እንዳንተ ደግሞ የሚያዝንልም ሰው አለ። እኛ ከውሃና ከማብራት ደሞዛችን የቆረን የከፈልን አይደለም ነው የሚሉን ሰው አሉ። ችግራችን የሚረዱን አለ፣ ማይረዱም አለ። ሰው እንደ መልካችን ባህራችን ይለያያል።
የተለያየ እውነት ነው።
የተለያየ።
እኔ አንዱ አምን ላይ ያለኝ እምነት ታውቂያለሽ፣ ማህበረሰቡን የማስገንዘብ ኃላፊነት ይሄ ነው። እኔ ምሳሌ ይሄ ስራ እየሰራ ያለሁት ማህበረሰቡ ኃላፊነቱን እንዲወጣ መገንዘብ ከቻለ እኮ ይረዳሉ። ለምን እኔ አሁን አንድ ቀን ስውል በቀን ውስጥ የጠርሙስ ማት፣ የፈሳሽ ማት፣ በቃ ቆሻሻ ማለት እኔ የማውቀው ደረቅ ቆሻሻ ነው። እዛ ውስጥ ግን በማዳበሪያ ውስጥ እንግዲህ የተንጠባጠበ ፊቴ ላይ ሁሉ ይመጣ ነበር አይደል? ይሄ ሳይሆን ይሄ የአንቺ የየቀኑ ኑሮሽ ነው። የአንቺ የስራ ባልደረቦች የየቀኑ ህይወት ነው ዛሬ ያስተዋልኩት ማለት ነው።
ትክክል ነው።
ስለዚህ ይህን ምን ብናደርግ ነው መለወጥ የምንችለው የሚለው ለዚህ ነው ያልኩት። ለዚህ በግለሰብም በማህበረሰብም በተቋማትም እነኚህ ሶስቱ በጋራ ሆነው መስራት ከጀመሩ፣ ከተባበሩ አካባቢያችን ትለወጣለች። የእናንተ የኑሮ ሁኔታም ደግሞ ይለወጣል። ምክንያቱም ስራችሁን ቀሎ ደግሞ በተሻለ ሁኔታ ደግሞ ከተማችን የምትሰራበት ነገር ላይ ደግሞ ርብርቦች ለማድረግ ነውና በጣም በጣም ደስ ብሎኛል ዛሬ በሰጠሽው ቃለ መጠይቅ። ባልደረቦችሽ፣ ጓደኞችሽ፣ እውነት ለመናገር ለቤተሰቦችሽ ይህን ምክንያት መሆን እንደቻልኩኝ እንደው
አንተም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ዞር ብለህ ችግራችን ሁላችን ስለተረዳኸኝ እግዚአብሔር ይስጥልኝ። በሰፊው እውነት እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ሁላችንም እናመሰግናለን።
ዛሬ ጠዋት በጣም ደስ የሚል ቀን ነው። ምክንያቱም እንግዲህ ባለፈው እኔና ከስራ ባልደረቦቼ ጋር ሆኜ እታለምንና እንግዲህ የእሷን እህትና ወንድሞች የስራ ጓደኞቿን ማለት ነው ለመጎብኘት እድል ነበረኝ። እንግዲህ አካባቢያችን በተመለከተ እነሱም ያጸዳሉ፣ እነሱም ደግሞ ያጋጠማቸውን ተግዳሮቶች ለማየት እድል ነበረን። እውነት ለመናገር እንግዲህ ከውይይቱ መካከል በዛ ጊዜ ከነበረው አንዱ ሲያካፍሉ የነበረው ምንድን ነው፣ ትልቁ ችግራችሁ ምንድን ነው፣ ምን እንዲፈታ ነው የምትፈልጉት የሚል ሀሳብ አቅርቤላቸው ነበር። እዛ ላይ የተናገሩት አንዱ ነገር ምንድን ነው፣ ለምሳሌ የእጅ እንኳን ጓንት የለንም፣ የምንለብሰው የደንብ ልብስ የለም፣ በቤት ልብሳችን ነው የምንሰራው፣ ጣራው ያፈሳል፣ በተለይ በክረምት ጊዜ ውሃው ያስቸግረናል የሚሉ አንዳንድ ሀሳቦችን አቀርበው ነበር። እና ይህንን እንግዲህ informal የተወያየናቸውን ነገሮች ምናልባት እኔ ይህንን እንግዲህ ፕሮግራም ካቀረብኩ በኋላ፣ ካዘጋጀው በኋላ በህሊና ውስጥ የሚያደረው እንደ ሁሉ ነገር እንኳን መፍታት ባልችል ምናልባት ስፖንሰሮችን ፈልጌ ቢሆን እንደው የተወሰነ እንኳን ግብአት ለስራ የሚሆናቸውን ግብአት ባቀርብ በሚል ዛሬ ወደ ዮዳሻ የሚባል አንድ የ stationery እና የህትመት ስራ የሚሰሩ ናቸው። እነሱ ጋር እንግዲህ ተነጋግረን ወደ 64 የሚሆኑ ልብሶች፣ አልባሳቶችን እና ጓንቶችን አቀርበውልናል። ወደ እነሱ እንግዲህ ሄደን ይህን እንቀበላለን ማለት ነው። በጣም በጣም ደስ ብሎኛል። እንግዲህ ወይዘሪት ቤተልሔም በጣም አመሰግናለሁ ለሰጣችሁን እድል። እንግዲህ ከ64 ያነሱ አልባሳትን፣ የደንብ ልብሶችን እንግዲህ ከተማችን ለሚያጸዱ እህቶች፣ ወንድሞች ነው ያበረከታችሁትና መጀመሪያ እንደው እዚህ ድረስ መጥቼ ይህን ሁሉ ደግነት የተሞላው ስጦታ ሰጥታችሁን እንደው ዝም ብዬ ብሄድም አግባብ አይደለም እና እንደው ስለ ራሳችሁ እንደው አንድ ሁለት ነገር፣ ምንድን ነው የምታደርጉት? ምን አነሳሳችሁ ይህንም ለመስጠት? እንደው አንድ ሁለት ቃል ብትይ።
የእኛ ድርጅት ዮዳሻ ይባላል። የሚሰጣቸው አገልግሎቶች የ stationery እቃዎችን እናቀርባለን፣ የህትመት ስራዎችን እንሰራለን። እንዲሁም ከዚህ በተጨማሪ በጨርቃጨርቅ ዘርፍ ላይ በመሰማራት የተለያዩ የዩኒፎርሞችን እና የደንብ አልባሳቶችን እየሰራን ለተለያዩ ድርጅቶች የምናቀርብ ድርጅት ነን። ይህንን አገልግሎት ነው የምንሰጠው።
በጣም ደስ ይላል። ስለዚህ እንደዚህ በዚህ በአጭር ጊዜ ይህንን ሁሉ አዘጋጅታችሁ ሰፍታችሁ እንዲያውም አልደርስላችሁ ብሎ እንደውም አንድ 15 ነው 20 ጎሏችሁ ሌሊት ሁሉ አድረው የሰሩ ሰራተኞች አሉ የሚል ነው ሰምቻለሁ። እና እንደው በእኔና በታዳሚዎቼ እንደዚሁም ደግሞ ይህንን በምንለግሳቸው እህት ወንድሞቻችን ስም እንደው ልባዊ ምስጋናዬን አቀርባለሁና በጣም እግዚአብሔር ያክብርልን። አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። የጠየቅነውን ጥያቄ ያው መለሳችሁልን።
ልብሳችን እንዳይቆሽሽ ወይም ህብረተሰብ መሀል ልንሰራ ስንገባ የሆነ ቡትቶ ነገር ለብሶ ከመቅረብ እንደዚህ አይነት ልብስ እንድንለብስ ስላደረጋችሁ እናመሰግናለን።
እንዴት ዋልክ ወንድሜ? ጫማ ታደርጋለህ? እሺ፣ አመሰግናለሁ። ቀለም አልፈልግም፣ ብሩሽ ብቻ አድርግልኝ። አመሰግናለሁ። ክቡራን ተመልካቾቼ፣ በነበረኝ ውሎ ከእህት ዓለም ጋር እንግዲህ እንደ አንድ እህት በየአካባቢያችን ይህን የመሰለ አካባቢያችን የሚያጸዱ እህቶች ወንድሞች አሉን ብዬ አምናለሁ። የምናውቃቸውም ሰዎች ሊኖሩ ይችላሉ። ስለዚህ በእሷ ጫማ ሆኜ፣ በእሷ የስራ ቦታ ሆኜ ከስራ ባልደረቦቿ ጋር እንዴት አይነት ከባድ ስራ እንደሚሰሩ፣ በየቀኑ እንግዲህ የምናስወግዳቸው ቆሻሻዎች በምን ሁኔታ ከቤታችን ወጥተው እንግዲህ መወገድ ያለበት ቦታ ድረስ እንደሚያደርሱ አይተናል። በጣም በጣም ከባድ የሆነ really ቀላል ያልሆነ ፈታኝ ነገር ነው። ነገር ግን በደስታ ነው የምትሰራው። ይህን እንግዲህ አንድ አስተውያለሁ። ስለዚህ ለእንደዚህ አይነት እህቶችና ወንድሞች ደግሞ ማህበረሰቡ፣ ግለሰቡ፣ እናንተ ተመልካቾች፣ ተቋማት ምን ማድረግ ትችላላችሁ? በተለይ ደግሞ እነኚህን እንግዲህ በዋናነት ደረጃ እንግዲህ ያካፈሉኝን ችግሮች ማለት ነው፣ እሷንም ጨምሮ እንግዲህ አልባሳት አለመኖር፣ የጓንቶች እንግዲህ አለመኖር የመሳሰሉትን፣ maybe አንዳንዴ ተገቢ የሆኑ መኪናዎች ራሳቸው አንዷንም መኪና ተናግራለች፣ እንዲህ አይሰራም መኪናችን ራሱ አንዱ ብላለች። እና እነኚህን ችግሮች ሁሉ በጀርባቸው እየተሸከሙ ነው ይህን ሁሉ እንግዲህ ቆሻሻዎቻችንን የሚያስወግዱት። እንግዲህ እያንዳንዳችን ግለሰብ፣ ተቋማት፣ የፕሮግራሜ ተከታታዮች የቻልነውን ያክል እንግዲህ አስተዋጽኦ ማድረግ እንችላለን ብዬ አምናለሁ። እንግዲህ የወዳሻ የተባለ የአንድ ጋርመንት ስፖንሰር አግኝተን እንግዲህ ለ64 የሚሆኑ እንግዲህ አካባቢያችንን ለሚያጸዱ፣ እሷን ለሚያግዙ የስራ ባልደረቦች ትንሽ ብትሆን አስተዋጽኦ ለማድረግ እንግዲህ ሞክረናል። ይህ ማለት እንግዲህ በቂ ነው ማለት አይደለም። በየአካባቢያችን በየመንደራችን እንዲህ አይነት እህትና ወንድሞች አሉ። እንግዲህ ከአካባቢያችን ጋር ባሉት ከወረዳዎች ጋር በመተባበር፣ ይህን ከሚያስተባብሩ ሰዎች ጋር በመተባበር እንግዲህ የአካባቢያችን ላይ ይህን የሚሰሩ እህትና ወንድሞቻችን እንግዲህ እንድናግዝ ጥሪ ያቀርባለሁ ማለት ነው። ለሁላችሁም ፕሮግራሜን በጥሞና ስለተከታተላችሁ አመሰግናለሁ። በሚቀጥለው ፕሮግራሜ በተመሳሳይ እንደዚህ ጥሩ የሆነ ፕሮግራም ይዤ እቀርባለሁ። በቸር እንሰንብት።
አልቻለም ማለፍ ገፍቶ፣ እንደ ሩቅ ሰው አይኑ አይቶ፣ ምሎልሻል ቃል ገብቶ፣ ችላ አይልሽም ሰምቶ፣ እና ስቀሽ ላይ ላዩ አርቀሽ እኔን ባዩ ተይ ሳይሆን እንደማይሆን መፍትሄ አስቡ ባይሆን።